ጌታችንን ጴጥሮስን ትወደኛለህ ወይ ብሎ እንደጠየቀው፣ ምሳም ከበሉ በኋላ ጌታችንን ኢየሱስ ስምዖን ጴጥሮስን የዮና ልጅ ስምዖን ሆይ ከእነዚህ ይልቅ ትወደኛለህን? አለው። እርሱም አዎን ጌታዬ ሆይ እኔ እንደምወድህ አንተ ታውቃለህ አለው። ጌታችንን ኢየሱስም በጎቼን ጠብቅ አለው። ዳግመኛም የዮና ልጅ ስምዖን ሆይ ትወደኛለህን? አለው። እርሱም አዎን ጌታዬ ሆይ እኔ እንደምወድህ አንተ ታውቃለህ አለው። ጠቦቶቼን አሰማራ አለው። ሦስተኛም ጊዜም የዮና ልጅ ስምዖን ሆይ ትወደኛለህን? አለው። ጴጥሮስም ሦስት ጊዜ ትወደኛለህን ስላለው ተከዘ። ጌታዬ ሆይ አንተ ሁሉን ታውቃለህ፣ እኔ እንደምወድህ አንተ ታውቃለህ አለው። እንኪያስ ግልገሎቼን ጠብቅ አለው። እውነት እውነት እልሃለሁ አንተ ጎልማሳ ሳለህ በገዛ እጅህ ወገብህን ታጥቀህ ወደ ወደድኸው ትሄድ ነበር። በሸመገልህ ጊዜ ግን እጆችህን ትዘረጋለህ፣ ወገብህንም ሌላ ያስታጥቅሃል፣ ወደማትወደውንም ይወስድሃል። በምን ሞት እግዚአብሔርን ያከብር ዘንድ እንዳለው ሲያመለክት ይህን ተናገረ። ይህንም ብሎ ተከተለኝ አለው። ስለ ወንጌላዊ ዮሐንስ። ጴጥሮስንም መለስ ብሎ ጌታችንን ኢየሱስ ይወደው የነበረውን ያን ደቀ መዝሙሩ ሲከተለው አየ። እርሱም እራት ሲበሉ በጌታችን በኢየሱስ አጠገብ የነበረውን ጌታዬ ሆይ አሳልፎ የሚሰጥህ ማን ነው ያለው ነው። ጴጥሮስንም እርሱን አይቶ ጌታዬ ሆይ ይህንስ እንዴት ይሆናል አለው። ጌታችንን ኢየሱስም እስኪመጣ ይኖር ዘንድ ቢወድስ አንተን ምን አግዶህ? አንተ ግን ተከተለኝ አለው። ያ ደቀ መዝሙር እንደማይሞት ይህ ነገር በወንድሞቹ ዘንድ ተነገረ። ጌታችንን ኢየሱስ ግን እስኪመጣ ድረስ ይኖር ዘንድ ቢወድስ አንተን ምን አግዶህ አለ እንጂ አይሞትም አላለውም። ስለዚህ ነገር ምስክር ሆነ። ስለ እርሱም ይህን የጻፈ ይህ ደቀ መዝሙር ነው። ምስክርነትም እውነት እንደሆነ እኛ እናውቃለን። ጌታችንን ስለ መነሳቱ። ከሳምንትም በመጀመሪያው ቀን ማርያም መግደላዊት በማለዳ ገና ጨለማ ሳለ ወደ መቃብሩ መጣች። ድንጋይንም ከመቃብር አፍ ተነስቶ አገኘችው። ፈጥናም ወደ ስምዖን ጴጥሮስንና ጌታችን ኢየሱስ ይወደው ወደ ነበረው ወደዚያ ወደ ሌላው ደቀ መዝሙር መጥታ ጌታዬ ከመቃብር ወስዶታል፣ ወዴትም እንደወሰዱት አላውቅም አለቻቸው። ጴጥሮስንና ያ ሌላው ደቀ መዝሙርም ወጥተው ወደ መቃብሩ ሄዱ። ሁለትንም በአንድነት ሲሮጡ ያ ሌላው ደቀ መዝሙሩ ጴጥሮስንም ቀድሞት ወደ መቃብሩ ደረሰ። ጎንበስ ብሎ ሲመለከት በበፋታውን ተቀምጦ አየ። ነገር ግን ወደ ውስጥ አልገባም። ስምዖን ጴጥሮስንም ተከትሎት ደረሰና ወደ መቃብር ገባ። በፋታውንም በአንድ ወገን ተቀምጦ አየ። በራሱ ላይ የነበረውንም መጠምጠሚያውንም ሳይቃወስ ለብቻቸው ጠቅልሎ አየ። ከበፋታው ጋርም አልነበረም። ከዚህም በኋላ አስቀድሞ ወደ መቃብሩ የደረሰው ሌላው ደቀ መዝሙር ገባ፣ አይቶም አመነ። ከሙታን ተለይቶ ይነሳ ዘንድ እንዳለው በመጽሐፍት የተጻፈውን ገና አላወቀም ነበርና። ከዚህም በኋላ ደቀ መዛሙርቱ ተመልሰው ወደ ቤታቸው ገቡ። ለማርያም መግደላዊት እንደተገለጠ። ማርያም ግን ከመቃብሩ በስተውጭ እያለቀሰች ቆማ ነበረ። እያለቀሰችም ወደ መቃብሩ ጎንበስ ብላ ተመለከተች። ሁለት መላእክትንም ነጭ ልብስ ለብሰው የጌታችን የኢየሱስ ሥጋ በነበረበት ቦታ አንዱ በራስ አንድንም በግርጌው ተቀምጠው አየች። እነዚያም መላእክትም አንቺ ሴት ምን ያለቅስሻል? አሏት። እርሷም ጌታዬን ከመቃብር ውስጥ ወስዶታል፣ ወዴትም እንደወሰዱት አላውቅም አለቻቸው። ይህንም ተናግራ ወደ ኋላ መለስ ስትል ጌታችን ኢየሱስ ቆሞ አየችው። ጌታችንን ኢየሱስም እንደሆነ አላወቀችም። ጌታችንን ኢየሱስም አንቺ ሴት ምን ያስለቅስሻል? ማንንስ ትሻያለሽ? አላት። እርሷ ግን የአትክልት ቦታ ጠባቂ መስሏት ጌታዬ አንተ ወሰድኸው እንደሆነ ሄጄ ወደ እኔ እንዳመጣውና ሽቶ እንድቀባው ወዴት እንዳኖርኸው ንገረኝ አለችው። ጌታችንን ኢየሱስም ማርያም አላት። እርሷም መለስ ብላ በዕብራይስጥ ቋንቋ ረቡኒ አለችው። ትርጓሜውም መምህር ማለት ነው። ጌታችንን ኢየሱስም አትንክኝ፣ ገና ወደ አባቴ አላረግሁምና፣ ነገር ግን ወደ ወንድሞቼ ሂጂና ወደ አባቴ ወደ አባታችሁ ወደ አምላኬ ወደ አምላካችሁ አርጋለሁ አለ ብለሽ ንገሪያቸው አላት።
ማርያም መግደላዊትም ሄደች፣ ጌታን እንዳየች ይህንም እንዳላት ለደቀ መዛሙርቱ ነገረቻቸው። ጌታችን ለደቀ መዛሙርቱ እንደተገለጠላቸው። ያም ከሳምንቱ የመጀመሪያው ቀን በመሸ ጊዜ ደቀ መዛሙርቱ አይሁድን ስለፈሩ ተሰብስበው የነበሩትን ቤት ደጁ ተቆልፎ ሳለ ጌታችንን ኢየሱስ መጥቶ በመካከላቸው ቆመና ሰላም ለእናንተ ይሁን አላቸው። ይህንም ብሎ እጆቹንና ጎኑን አሳያቸው። ደቀ መዛሙርትንም ጌታችንን ባዩት ጊዜ ደስ አላቸው። ጌታችንን ኢየሱስም ዳግመኛ እንዲህ አላቸው፣ ሰላም ለእናንተ ይሁን። አብ እኔን እንደላከኝ እንዲሁ እኔን እናንተን እልካችኋለሁ። ይህንም ብሎ እፍ አለባቸው፣ እንዲህም አላቸው፣ መንፈስ ቅዱስ ተቀበሉ። ኃጢአታቸውንም ይቅር ያልሁላቸው ይሰረይላቸዋል፣ ይቅር ያላልኋቸው ግን አይሰረይላቸውም። ስለ ቶማስ። ጌታችንን ኢየሱስ በመጣ ጊዜ ዲዲሞስ የሚባል ከ12ቱ ደቀ መዛሙርቱ አንዱ ቶማስ ከደቀ መዛሙርቱ ጋር አልነበረም። ሌሎች ደቀ መዛሙርቱ ጌታችንን አየነው አሉት። እርሱ ግን የችንካርን ምልክት በእጁ ካላየሁ፣ ጣቱንም ወደ ተቸነከረበት ካልጨመርሁ፣ እጄንም ወደ ጎኑ ካላገባሁ አላምንም አላቸው። ከ5 ቀን በኋላም ዳግመኛ ደቀ መዛሙርቱ በውስጥ ሳሉ፣ ቶማስም አብሮአቸው ሳለ በሩ እንደተዘጋ ጌታችንን ኢየሱስ መጣ። በመካከላቸው ቆመና ሰላም ለእናንተ ይሁን አላቸው። ከዚህም በኋላ ቶማስን ጣትህን ወዲህ አምጣና እጆችህን እይ፣ እጅህንም አምጣና ወደ ጎኔ አግባ፣ እመን እንጂ ተጠራጣሪ አትሁን አለው። ከዚህም በኋላ ቶማስም ጌታዬ አምላኬ ብሎ መለሰ። ስላየኸን አመንህንን? ብፁዓንንስ ሳያዩ የሚያምኑ ናቸው አለው። ጌታችንን ኢየሱስም በዚህ መጽሐፍ ያልተጻፈ ብዙ ሌላ ተአምር በደቀ መዛሙርቱ ፊት አደረገ። ነገር ግን ይህን የተጻፈ ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ እናንተም ታምኑ ዘንድ፣ አምናችሁም በስሙ የዘላለም ሕይወትን ታገኙ ዘንድ ነው። ለሐዋርያት በጥብርያዶስ ባሕር ስለመገለጡ። ከዚህም በኋላ ጌታችን ኢየሱስ በጥብርያዶስ ባሕር ባጠገብ ለደቀ መዛሙርቱ እንደገና ተገለጠላቸው። እንዲህም ተገለጠላቸው፦ ስምዖን ጴጥሮስ፣ ዲዲሞስ የሚሉት ቶማስ፣ ከገሊላ ቃና የሆነ ናትናኤል፣ የዘብዴዎስ ልጆችና ሌሎችም ከደቀ መዛሙርቱ ሁለት አብረውት ነበሩ። ስምዖን ጴጥሮስ እኔ ዓሣ ላጠምድ እሄዳለሁ አላቸው። እነርሱም እኛም አብረኸን እንመጣለን አሉት። ሂደውም ወደ ታንኳ ገቡ። ግን በዚያ ሌሊት የያዙት ምንም የለም። በነጋ ጊዜም ጌታችን ኢየሱስ በባሕሩ ዳር ቆሞ ነበር። ደቀ መዛሙርትንም አዩት፣ ግን ጌታችን ኢየሱስ እንደሆነ አላወቁም። ጌታችንን ኢየሱስም ልጆቼ ሆይ አንዳች የሚበላ ነገር አላችሁን? አላቸው። እነርሱም የለም አሉት። ጌታችንን ኢየሱስም መርባችሁን በታንኳይቱ በስተቀኝ በኩል ጣሉ፣ ታገኛላችሁም አላቸው። መርበባቸውንም በጣሉ ጊዜ ከተያዘው ዓሣ ብዛት የተነሳ ስቦ ማውጣት ተሳናቸው። ጌታችንን ኢየሱስ ይወደው የነበረ ያ ደቀ መዝሙር ለጴጥሮስ ጌታችንን ነው እኮ አለው። ስምዖንም ጴጥሮስም ጌታችንን እንደሆነ በሰማ ጊዜ የሚለብሰውን ልብስ አንስቶ በወገቡ ታጠቀ። ራቆትን ነበረና ወደ ባህር ተወርወረ። ሌሎች ደቀ መዛሙርት ግን በታንኳይቱ መጡ። ከ200 ክንድ ያህል በቀር ከምድር አልራቀም ነበረና። ዓሣ የመላቸውንም መረባቸውንም እየሳቡ ሄዱ። ወደ ምድርም በወረዱ ጊዜ ፋሙም መርቶ ዓሣም በላዩ ሆኖ እንጀራም ተሰርቶ አገኙ። ጌታችንን ኢየሱስም አሁንም ከያዝኋቸው ዓሣዎችን አምጡ አላቸው። ስምዖንም ጴጥሮስንም ወደ ታንኳ ገብቶ 153 ታላላቅ ዓሣዎችን ሞልቶ የነበረውን መርበብን ወደ ምድር ሳበ። ብዛቱም ይህን ያህል ሲሆን መርበቡ አልተቀደደም። ጌታችንን ኢየሱስም ኑ ምሳ ብሉ አላቸው። ከደቀ መዛሙርቱም አንተ ማነህ ብሎ ሊጠይቀው የደፈረ የለም፣ ጌታችንን እንደሆነ አውቀዋልና። ጌታችንን ኢየሱስም በመጣ ኅብስትን አንስቶ ሰጣቸው፣ ከዓሣውም እንዲሁ። ጌታችንን ኢየሱስም ከሙታን ተለይቶ ከተነሳ በኋላ ለደቀ መዛሙርቱ ሲገልጥላቸው ይህ ሦስተኛው ጊዜው ነበር።